በ1951 ዓመተ ምህረት አጼ ኃይለ ሥላሴ ለአንድ የጣሊያን ኮንትራክተር አንዲት ቤተ ክርስቲያን ስለጠበበች ሌላ ቤተ ክርስቲያን እንዲሰሩላቸው ውል ይሰጡታል። ነገሩ ባህልን ቅርስን የማጥፋት ነውና ጣሊያናዊው የተባለውን ትቶ ያልተባለውን ያደርጋል። ድሮውንም ሊያጠፋን የመጣውን ነውና ንጉሥ የጠየቁት አስደናቂውን የፈጣሪ ጥበብ የታየበትን ያለምንም ምሰሶና ባላ የቆመው ቤተ ክርስቲያን ላይ ግንብ ይገነባበታል። ይህ ገዳም በደብረ ሲና የሚገኘው እጹብ ድንቅ የሆነው የእመቤታችን ቅድስት ድንግል ማርያም ገዳም ነው። ገዳሙ አስደናቂ ነው። በአየር ላይ የተንሳፈፈ ምንም ያላቀፈው ያልደገፈው ብርቅዬ ገዳም ነው። ታዲያ በዚህ ገዳም በዓመት ሁለት ጊዜ በግንቦት 21 እና በሰኔ 21 የእመቤታችን የቅድስት ድንግል ማርያም በዓለ ንግስ በደማቅ ሁኔታ ይከበራል። ሆኖም በደብረ ሲና ዙሪያ ብዙ ሙስሊሞችና ፕሮቴስታንቶች የበዙበት ስለሆነ ለበዓለ ንግሱ በርካታ ኦርቶዶክሳውያን ወደ ደብረ ሲና ሲተሙ ይበሳጫሉ። ለማደናቀፍም የማያደርጉት ጥረት የለም። ነገር ግን ምንም ማድረግ አልቻሉም። ምክንያቱም ገዳሙ አብዝቶ የተባረከ ነው። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ጋር ያረፈችበት፣ በስሟ ገዳሙ እንደሚታነጽ ቀድማ የተናገረችለት የበረከት ገዳም ነውና ሊደፍሩት አልቻሉም። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ለቻናላችን አዲስ ከሆናችሁ subscribe፣ እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። እግዚአብሔርንና ኢትዮጵያን፣ ኢትዮጵያንና እግዚአብሔርን ለይቶ መናገር በጣም አስቸጋሪ ነው። ምክንያቱም ሀገራችን የእግዚአብሔር ድንቅ ስራው መገለጫና የታምራቱ ማሳያ፣ የቅዱሳኑ መገኛና ማረፊያ እንዲሁም ንዋያተ ቅዱሳቱ የሚቀመጡባት አስደናቂ አብያተ ክርስቲያናት የታነጹባት ቅድስት ሀገር ናት። ከነዚህ ቅዱሳን መካናት አንዱ ቀድሞ ኤርትራ የኢትዮጵያ አንድ አካል በነበረችበት ዘመን በሰንሂት አውራጃ ልዩ ስሙ ደብረ ሲና በሚባል ቦታ የምትገኝ የቅድስት ድንግል ማርያም ቤተ ክርስቲያን አንዷ ነች። የደብረ ሲና ገዳም ከሰመራ ወደ ከረን በሚወስደው መንገድ አላበርዲ ከሚባለው ከተማ ወደ ሰሜን አቅጣጫ 4 ሰዓት በእግር ከተጓዙ በኋላ ጭር ባለ በረሃና ግርማ ሞገሳቸው ባሸበረቀ ነፋሻማ ተራራ አናት ላይ የምትገኝ ድንቅና ቅድስት ቦታ ነች። የደብረ ሲና ገዳም የረዥም ጊዜ ታሪክ ያላት እንደመሆኑ መጠን ከብሉይ ኪዳን ዘመን ጀምሮ የአምልኮ ስርዓት ሲፈጸምባት የነበረች የተቀደሰች መካን መሆኗን የሚመሰክሩ በርከት ያሉ የጽሑፍ ማስረጃዎች አሉ። ስመጥር የሆኑት ታላቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስራች አባት አባ ሰላማ ወይንም ፍሬምናጦስ አክሱም ከመግባታቸው በፊት በደብረ ሲና አርፈው ወንጌል ያስተምሩ እንደነበርም ይነገራል። ኢዛናና ሲዛና የተባሉ የአክሱም ነገስታትም የክርስትናን እምነት ተቀብለው አብርሃና አጽብሃ ተብለው የተጠመቁበት በዚሁ ስፍራ ለመሆኑ ገድላቸው ተጽፎ ይገኛል። እመቤታችን ቅድስት ድንግል ማርያም በሄሮድስ የስደት ዘመን ልጇን ጌታችንና ኢየሱስ ክርስቶስን ይዛ ከግብጽ በመላኩ ቅዱስ ዑራኤል መሪነት በብርሃን ሰረገላ ወደ ደብረ ሲና ገዳም መጥታ በዚች ድንቅ ቅድስት ገዳም ከልጇ ከወዳጇ ጋር ለ4 ወራት ያህል ተቀምጣለች። ከጥቂት ዓመታት በኋላ በእመቤታችን ቅድስት ድንግል ማርያም ስለ ቦታው የተነገረው ትንቢት እንዲፈጸም አንዳንድ መናንያን አባቶችን በዚህ ቦታ በብሕትውና ለመኖር መረጡ። ደብረ ሲና የሚል የቦታ ስም የተሰጠው ዘጠኙ ቅዱሳን በመጡበት ዘመን ነው። እነዚህ ከክርስትና ጋር የጠበቀ መተሳሰር ያላቸው ተሰዓቱ ወይንም ዘጠኙ ቅዱሳን በአልሜዳ ዘመነ መንግስት ከባህር ማዶ ወደ ሀገራችን ገብተው አጋሮ በተባለ ቦታ ገብተው ሲጸልዩ ሳለ ከሩቅ ሙሴ በሲና ተራራ ያየውን የሚመስል የተከለለ የብርሃን አምድ አዩ። ይህንን ያዩትን የብርሃን አምድ ተከትለው ሲሄዱ አሁን ቤተ ክርስቲያኗ በምትገኝበት ቦታ ላይ ቤተ ክርስቲያኗ በአየር ላይ ተንጠልጥላ ከፍ ብላ ቆየቻቸው። ለጸሎታቸውና ለሱባኤያቸው መልስ እንዲሆንላቸው እመቤታችን ቅድስት ድንግል ማርያም በዋሻ ውስጥ ተገለጠችላቸው። ይህንን መሰረት አድርገው ሙሴ በሲና ተራራ ከእግዚአብሔር ጋር እንደተነጋገረ ሁሉ እነርሱም የምሕረት እናት ከሆነች ከእመቤታችን ከቅድስት ድንግል ማርያም ጋር ስለተነጋገሩ ቦታውን ደብረ ሲና ብለው ጠሩት። ዘጠኙ ቅዱሳን ከሚኖሩበት አጋሮ ከሚባለው ዋሻ ወደ ደብረ ሲና በሚመላለሱበት ጊዜ መንገድ እንዳይጠፋባቸው የድንጋይ ምልክት አድርገውበታል። ምልክቱም እስካሁን ድረስ በቦታው ይገኛል።
ገዳሙ የተመሰረተው በአጼ ገብረ መስቀል ወይንም በአጼ ካሌብ ዘመነ መንግስት ዮሐኒ በርከት ያሉ መነኮሳትና ታቦታትን ይዘው ከግብጽ ወደ ምድራችን ወደ ኢትዮጵያ በደረሱበት ጊዜ ካመጧቸው ጽላቶች አንዱ በእመቤታችን ቅድስት ድንግል ማርያም የተሰየመው ጽላት ነው። ይህ የእመቤታችን ጽላት በአቡነ ናሆም እጅ ተባርኮ በዚህ በደብረ ሲና ቤተክርስቲያን እንዲገባ ተደርጓል። በገዳሙ ውስጥ ከ300 እስከ 400 የሚደርሱ ታላላቅ የብራና መጽሐፍት ይገኛሉ። ይህ ታሪካዊና ጥንታዊ የሆነ ገዳም ታሪኩን ጠብቆ በማህበር የሚኖሩ መናንያን መነኮሳትን አቅፎ ሐዋርያዊ ተልእኮውን እየፈጸመ አረጋውያንን እየረዳ አገልግሎት በመስጠት ላይ ይገኛል። ባዚል የተባለው ንጉስ የእመቤታችንና የጌታችንን ወደዚህ ቦታ መሰደድ ሰምቶ በብዙ ሺህ የሚቆጠሩ ሰራዊት አስከትሎ በመምጣት ተባርኳል። እመቤታችን ቅድስት ድንግል ማርያም ለንጉስ ባዚል በዚህ ቦታ በስሜ ቤተ ክርስቲያን ይታነጻል በማለት በተናገረችው ትንቢት መሰረት ገዳሙ ተመስርቷል። የዚህ ገዳም ክብረ በዓል ንግሱም ግንቦትና ሰኔ የሆነበት ምክንያት አባቶች ሲያስረዱ አባ ዮሐኒ በጸሎት ተመስጠው ሲጸልዩ ሳሉ እመቤታችን ቅድስት ድንግል ማርያም በመላእክት በሰማዕትና በጻድቃን ተከባ ስለተገለጠችላቸው በአምሳለ ደብረ ምጥማቅ ግንቦት 21 ንግስ እንዲሆን ተወስኗል። ሰኔ 21 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ከእመቤታችን ከቅድስት ድንግል ማርያምና ከቅዱስ እስጢፋኖስ ጋር የቅዱስ ቁርባኑን ማዕድ ሰርቶ ለአባ ዮሐኒ ስለተገለጸላቸው ሰኔ 20 ህንጸተ ቤቷ፣ ሰኔ 21 ደግሞ ቅዳሴ ቤቷ እንዲሆን የጌታችንና መድኃኒታችን ኢየሱስ ክርስቶስ ፈቃድ ሆኗል። በዚህም መሰረት ግንቦት 21 እና ሰኔ 21 እንዲከበር ተወስኗል። የቤተ ክርስቲያን አሰራር የደብረ ሲና ገዳም ቤተ ክርስቲያን መቅደሱም ሆነ ቅድስቱ በሰው እጅና ጥበብ ያልታነጸ፣ ከስር አቃፊ ደጋፊ ወይንም መሰረት የሌለው እንደ ደብተራ ሙሴ በእግዚአብሔር ፈቃድ በመንፈስ ቅዱስ መሐንዲስነት በአየር ላይ የተንጠለጠለ የተንሳፈፈ ከመሬት 1.5 ሜትር ከፍ ብሎ የሚገኝ የእግዚአብሔርን ስራ የሚመሰክር ድንቅና ተአምራዊ ህንፃ ነው። ሰማይን ያለ ካስማ ምድርን ያለ ምሰሶ የፈጠረ የሰራ ጌታ ይችን ተአምራዊት ቤተክርስቲያን ለምስክር እንድትሆን አስቀምጧታል። ይህን ተአምራዊ ህንፃ እጹብ ድንቅ ብሎ ረቂቅ የሆነውን አምላካዊ ስራ ከማመስገን በስተቀር በሰው ልጅ ጥበብ ፍልስፍናና ምህንድስና ቋንቋ የሚገለጽ አይደለም። በዚህ ገዳም ስመጥር ከሆኑት የአክሱም ነገስታት ውስጥ አንዱ አጼ ገብረ መስቀል አሰርተውት የሰጡት የወርቅ ጽዋ ይገኛል። ይህ የወርቅ ጽዋ በቤተ ክርስቲያናችን በአላውያን ወረራ ጊዜ ጣሊያኖች የወርቅ ጽዋውን አንስተው በአሊበርዳ ወይም ሀዲሻዲ በሚባለው ቦታ አስቀምጠውት እንደነበርና እስከ አጼ ኃይለ ሥላሴ ዘመነ መንግስት መጨረሻ በከረን የካቶሊኮች የቅዱስ ሚካኤል ቤተክርስቲያን እንደነበረ የገዳሙ አባቶች ይናገራሉ። ሆኖም ግን ከዛ በኋላ ጽዋው የት እንደገባ አይታወቅም። ምናልባት ወደ ቫቲካን የቅርስ ማዕከል ተልኮ ሊሆን ይችላል የሚል ጥርጣሬም አለ። ይህ የመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ቅርስ ስለሆነ ወደ ቦታው እንዲመለስ የገዳሙ መነኮሳት ከዚህ በፊት ጥሪ አቅርበዋል። የደብረ ሲና ገዳም በእስላሞች በካቶሊኮች የተከበበ አካባቢ ነው። ይህ በመሆኑ ይቺ ቅድስት ገዳም ተደጋጋሚ ፈተና እየደረሰባት መሆኑን የገዳሙ አባቶች በአጽንኦት ይናገራሉ። ለአብነት ያክል ከፈተናዎቹ አንዱ የንግስ ክብረ በዓል ግንቦት 21 እና ሰኔ 21 እንደመሆኑ መጠን መላው የተዋሕዶ ልጆች ለንግሱ በብዛት ወደ ቦታው ስለሚሄዱ ይህ የበዓሉ ደማቅነት ያስቀናቸው መናፍቃን የግንቦት 21ን የንግስ ክብረ በዓል ከትውፊትና ከቀኖና ውጪ የሆነ ልብ ወለድ ታሪክ በመፈልሰፍ ዳሬቴ በሚባል ቦታ የራሳቸውን ምስል በመቅረጽ እንዲሁም አንድ ትልቅ ግንድ በመፈልፈል እመቤታችንና ጌታችን ኢየሱስ ክርስቶስን እንዲሁም ዮሴፍና ሰሎሜን ከነአህያው ከሽፍቶቹ ለማምለጥ ተደብቀውበት ነበር ይላሉ። የዋሁንም ምዕመን በማደናገር በግንቦት 21 በአምሳለ ደብረ ምጥማቅ በገዳሙ በደብረ ሲና ሲከበር የነበረውን ታሪክ በመበረዝ የንግሱን ቀኖና በማዳከም ላይ ይገኛሉ። ሐቁ ግን ጌታም ሆነ እመቤታችን ከስደት የተደበቁበት በግብጽ ማታሪያ በሚባል ቦታ መሆኑ የሚታወቅ ነው። ይች በአየር ላይ የተንጠለጠለችው ቤተክርስቲያን በቸርነቱና በድንቅ ስራው እንዳንሳፈፋት የሚታወቅ ነው። ሆኖም ግን በ1951 ዓ.ም አጼ ኃይለ ሥላሴ ቤተክርስቲያኗ ስለጠበበ ሌላ ተጨማሪ ቤተክርስቲያን እንዲሰራላቸው ጣሊያናዊ ኮንትራክተር ውል ይሰጡታል። ጣሊያናዊው ከተባለው ከውል ውጪ በአየር ላይ የተንጠለጠለው ቤተክርስቲያን ታሪኩን ለማጉደፍና ተአምራቱን ለመቀነስ ሆን ብሎ በዙሪያው ስር ግንብ ገንብቶ ታሪኩ እንዲቀንስ አድርጎ ሰርቶታል። የገዳሙ መነኮሳት ግን የኦርቶዶክስ ተዋሕዶ እምነት ተከታዮች እውነታውን ታሪክ እንዲያውቁት ይሻሉ። ይህ ድንቅ የአምላክ ስራውና ጥበቡ የሚንጸባረቅበት ቅዱሳን መካን ከመላው የዓለም የኦርቶዶክስ ተዋሕዶ ምዕመናን ታላቅ ምስክር የሆነ ታሪካዊ ቅርስ ነውና በዙሪያው የተገነባው ግንብ እንዲፈርስ ድምጻችንን ማሰማት አለብን። ፈጣሪ ለደጇ ያብቃን። ውድ የ27 ሚዲያ ቤተሰቦቻችን ለሰዓቱ ያዝንላችሁ መርሃ ግብር ይሄንን ይመስላል። በቀጣይ በሌላ መርሃ ግብር እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም በምሕረቱ ይጎብኘን። ቸር እንሰንብት።